በጌታ የተወደዳችሁ ተመልካቾቻችን ሰማያዊና መለኮታዊ ሰላም ከሁላችሁ ጋር ይሁን። ይህ ቤተሰባችን የተሰኘ በትዳር ዙሪያ የሚያተኩር ፕሮግራማችን ነው። ዛሬ በትዳር ዙሪያ የሚከሰቱ ውጥረቶችን አስመልክቶ ከእህታችን ሂሩት ግዛው ጋር እንወያያለን። ዝግጅቱ የበረከት ይሆንልን ዘንድ ምኞታችንና ጸሎታችን ነው።
የተወደዳችሁ ተመልካቾች የጌታ ጸጋና ሰላም ከእናንተ ጋር ይሁን። አሁን ደግሞ እኔ ስለ ትዳር ውጥረቶች እና ውጥረቶችን እንዴት እንደምንቆጣጠር አንዳንድ ነገሮችን እንመለከታለን። ሁላችንም እንደምናውቀው በዘፍጥረት 2 ላይ የሰው ልጅ ከወደቀ በኋላ ትዳር አደጋ ውስጥ እንደወደቀ እናውቃለን። ስለዚህ አሁን ደግሞ በበለጠ በወደቀ ዓለም ውስጥ የምንኖር ሰዎች ስለሆንን ውጥረቶቻችን ከፍተኛ እንደሆኑ እናያለን። የወደቀው ዓለም ብዙ ፈተና የበዙበት ስለሆነ አንዳንዶቹ ውጥረቶች የሚፈጥሩብን ነገሮች በዕለታዊ የሕይወት እንቅስቃሴያችን ውስጥ የምናልፍባቸውና ልንቀንሳቸው የማንችላቸው ተፈጥሯዊ ሁኔታዎች ናቸው። ለምሳሌ በሰው ልጅ ሁሉ ላይ የሚመጣ የኑሮ ውድነት ሊሆን ይችላል፣ የተፈጥሮ አደጋ፣ የጤና ችግር እንዲሁም ሌሎች ነገሮች ውጥረቶቻችንን በትዳር ውስጥ ያመጡብናል። አንዳንዶች የትዳር ውጥረቶች ግን የሚመጡት በእቅድ ካለመኖራችን የተነሳ፣ ተገቢ ካልሆኑ ምርጫዎቻችን፣ ከተሳሳተ ዋጋ አሰጣጣችን፣ ካልፈታናቸው ግጭቶች፣ በእግዚአብሔር ምሪት ካለመኖራችን የተነሳ በትዳሮቻችን ውስጥ ግጭቶች ይኖራሉ። እንዲሁም ደግሞ በሕይወታችን ውስጥ በጊዜና በሁኔታ ተገድበው የሚመጡ የትዳር ውጥረቶች አሉ። በጊዜ የተገደቡ ውጥረቶቻችን የመጀመሪያ 5 ዓመት በጋብቻ ውስጥ ሰው ከተጋባ ጀምሮ የመጀመሪያው 5 ዓመት እና ልጆች ሲወለዱ የሚመጣ ውጥረት ነው። ልጆች ደግሞ ወደ ታዳጊ እድሜ ሲደርሱ እንዲሁም ኮሌጅ ሲገቡ ደግሞ ሁለተኛው ውጥረት ይቀጥላል። ከዚያም ደግሞ menopause ሲገባ በተለይ ለሴት ልጅ እንዲሁም ደግሞ ለወንዶችም የጡረታ ጊዜ ሲሆን ይሄ ደግሞ ሌላኛው የውጥረት ገጽታ ነው። ሌላው ደግሞ በሁኔታዎች በጊዜ የተገደቡ ሳይሆኑ በሁኔታዎች ገንዘብን በተመለከተ የሚመጡ የኑሮ ውድነት፣ የኑሮ ፉክክር በ competition ዓለም ውስጥ ስለምንኖር እንደነዚህ አይነት ነገሮች በህይወታችን ውስጥ ውጥረትን ሊያመጡ ይችላሉ። ሌላ የ social media ደግሞ አሁን ተጨማሪ ውጥረት ሆኖ በትዳሮቻችን ላይ ጫና ፈጥሯል። ስለዚህ ለውጥረቶቻችን የምንሰጣቸው ምላሾች እና መፍትሄዎቻቸውን ደግሞ እናያለን። በህይወታችን ሁላችንም አቅጣጫችንን የሚያመላክቱ ዋጋ የምንሰጣቸውና ነገሮቻችንን የምንገልጽባቸው መንገዳችንን የሚወስኑ በርካታ ውሳኔዎችን እንወስናለን። ውሳኔዎቻችን መዳረሻችንን ይወስናሉ። በየቀኑም የምንጋፈጣቸው ውጥረቶቻችን የምናስተናግድበት ቁልፍ ሚና ይጫወታሉ። ውሳኔ በሰው ህይወት ውስጥ ቁልፍ ሚና ያለው ነገር ቢሆንም እንዴት ጥሩ ውሳኔ መወሰን እንደምንችል ብዙ ጊዜ መደበኛ ስልጠናዎችን አንወስድም። ብዙ ሰው እንደሱ ሲወስድ አናይም። ደግሞም እግዚአብሔር የሚፈልገውን ደግሞ ለመምረጥ መጽሐፍ ቅዱሳዊ በሆነ ስልት ላይ በመመስረት እንዴት መወሰን እንዳለባቸው ለማሰብ ጊዜ የሚወስዱም ሰዎች ጥቂቶች ናቸው። አብዛኛውን ጊዜ ውጥረቶቻችን ወደሚወስዱን መንገድ እንሄዳለን እንጂ ውጥረቶቻችንን ለመቋቋም ዝግጁነት ስለማናደርግ ብዙ ችግሮች ያጋጥሙናል። ምክንያቱም ለዚህኛው ውጥረት መስጠት ያለብኝ ምላሽ ምንድን ነው የሚል ዝግጁነት የለንም ወይም ስልጠና አንወስድም። ስለዚህ በዚህ ምክንያት ውጥረቶቻችን ከበድ ያሉ ይሆናሉ ማለት ነው። ከሁሉ በማስቀደም ለውሳኔዎቻችን የእግዚአብሔርን ፈቃድ መጠየቅ በጣም ለትዳራችን አስፈላጊ ነው። ይሄም እንግዲህ በጋራ እንደ ጥንድ ባልና ሚስት አንድ ላይ ሆነው ከሁሉ በፊት ማንኛውንም ለማድረግ ሲወስኑ ማንኛውንም ነገር በህይወታቸው ውስጥ ጸሎት በጣም አስፈላጊ ነው። ለአንዳንድ ውሳኔዎቻችን በግልጽ ከእግዚአብሔር ቃል የተጻፈ ጥቅስ ላናገኝላቸው እንችላለን። ስለዚህ ቀጥታ ባናገኝም ይህ በሚሆን ጊዜ እንደ ባለ ትዳር የእግዚአብሔርን ቃል መሰረት አድርገን ነገር ግን የእግዚአብሔርን ጥበብ እግዚአብሔር እንዲሰጠን በጋራ ሆነን መጸለይ በእግዚአብሔር ፊት ማቅረብ በጣም አስፈላጊ ነው። እንደ ክርስቲያን የእግዚአብሔርን ፈቃድ ለማድረግ መፈለግ በጣም ወሳኝና የእግዚአብሔርም ቃል የሚደግፈን ነው። በመዝሙረ ዳዊት ምዕራፍ 40 ቁጥር 8 ላይ አምላኬ ሆይ ፈቃድህን ለማድረግ ወደድኩ ይላል መዝሙረኛው ዳዊት። ምክንያቱም የእግዚአብሔርን ፈቃድ ማድረግ ልንወድ በጣም አስፈላጊ ነው። ሁለተኛው ለምሪት መጸለይ። ምሳሌ 3:5-6 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። ሁል ጊዜ ሰው የማይደናበረው የእግዚአብሔርን ፈቃድ ወይም የእግዚአብሔርን ምሪት ሲጠይቅ ብቻ ነው። ምክንያቱም የራሳችንን ምሪት የራሳችንን ሀሳብ ከተከተልን አደጋ አለው። ስለዚህ በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ይላል። የእግዚአብሔርን ፈቃድ ለምሪት መጠየቅ ለጥንዶች በጣም አስፈላጊና ወሳኝ ነገር ነው ማለት ነው። ሌላው በታማኝነት አማራጮችን መገምገም በጣም አስፈላጊ ነው። ምክንያቱም አሁን በአብዛኛው በብዙ ሰዎች ላይ የሚታይ ነገር በእምነት ይሄን አደርጋለሁ፣ በእምነት እንደዚህ ከባዶ ነገር ተነስቶ የሚባል ነገር አለ። ይሄ ነገር እንግዲህ በእምነት ማድረግ እግዚአብሔር ተአምራት አይሰራም ማለት አይደለም። ነገር ግን ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 14 ከቁጥር 28 እስከ 32 ላይ ምን የሚል ቃል ይናገራል? ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመው ደግሞ አቃተው ብለው ሰዎች ይሳለቁበታል ይላል። ስለዚህ በታማኝነት ቁጭ ብለን በእጃችን ላይ ምን አለ ማለት አስቀድሞ ለራስ ታማኝ መሆን በጣም አስፈላጊ ነገር እንደሆነ ጌታ ኢየሱስ ክርስቶስ ከተናገረው ንግግር መውሰድ እንችላለን። ሌላው የጥበበኛ ሰዎችን ምክር መፈለግ። በምሳሌ 12:15 ላይ የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል ይላል። ብዙ ልምድ ያላቸው፣ በትዳር ሕይወታቸው መውደቅ መነሳትን ያዩ፣ ብዙ experience ያላቸው ሰዎች አሉ። ስለዚህ እነሱን ከነሱ መጠየቅ፣ ወላጆቻችንንም እንኳን ጨምሮ ምክር መጠየቅ በጣም አስፈላጊ ነገር ነው። ምክንያቱም ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ግን ይጸናል ይላል በምሳሌ 15:22 ላይ። ስለዚህ መመካከር የጠቢብ ሰው ነገር ነው እና ስለዚህ መመካከር በጣም አስፈላጊ ነው። ከዛ በኋላ እንደ ባለትዳር ቁጭ ብሎ የትኛው የላቀ ምርጫ ወይም የላቀ ጥበብ ያለበት ነው ብለን በእግዚአብሔር ፊት በጋራ በመጸለይ አሳልፎ በመስጠት ተስማምቶ፣ ምክንያቱም አንደኛው አንደኛውን ሰው እንዳይወቅስ፣ አንተ ነህ ይሄንን ያደረግከው፣ አንቺ ነሽ ይሄንን ያደረግሽው ብለን እንኳን አንዱ አንዱን እንዳይወቅስ ወይም blame እንዳያደርግ መመካከር በጣም አስፈላጊ ነገር ነው። ይሄ ቁልፍ ነገር ነው። ምክንያቱም መክብብ 4:9 እስከ 12 ላይ ስንመለከት አንድ ሰው ብቻውን ቢያጠቃ ሁለት ከሆኑ ይመክቱታል፣ በሶስት የተገመደ ገመድ ቶሎ አይበጠስም ይላል። እዚህ ጋር ስለ ሁለት ሰዎች ህብረት ያወራና እንደገና ደግሞ በሶስት የተገመደ ገመድ ሲል እንግዲህ በትዳር ህይወት ውስጥ ሶስተኛው እግዚአብሔር እንደሆነ ነው እኛ የምንወስደውና እግዚአብሔር ሶስተኛ መካሪ ነው። ስለዚህ ምክር በጣም አስፈላጊ ነው። ጠቢብ ሰዎችን፣ ፓስተሮችን ሊሆን ይችላል፣ የቤተ ክርስቲያን አስተዋይ ሰዎችን ይሆናል፣ ታላላቆችን ሊሆን ይችላል፣ ጥሩ ልምድ አላቸው ብለን የምናስባቸውን ወላጆች ሊሆን ይችላል። ምክር መጠየቅ አስፈላጊ ነው። ይህንን ካልን እንግዲህ የጥንዶች የመጀመሪያዎቹ 5 ዓመታት ተግዳሮት ያለባቸው ናቸው። ምክንያቱም ከተለያየ ቤተሰብ ወይም background፣ አስተዳደግ፣ ልማድ፣ ወግ፣ ስርዓት ውስጥ ወጥተን በጋራ የምናደርገው ጥምረት ቀላል ነገር አይደለም። በእጮኝነት ጊዜ ብዙ እነዚህ ባህሪዎቻችን ላይገለጡ ይችላሉ። አብረን መኖር ስንጀምር ግን ሊደበቁ አይችሉም፣ ይወጣሉ ማለት ነው። የተለያዩ ልማዶቻችን ከልጅነት ጀምሮ ያዳበርናቸው ባህሪዎቻችን ይገለጣሉ። በዚህ ጊዜ ውጥረት ይፈጠራል። አንዱ አንዱን ሊለምድ በሚያስብበት ጊዜ የተለያዩ የማይታወቁ ባህሪዎች ይገለጣሉ። ይህን እንግዲህ ሁላችንም የምናልፍበት ነው። እኔ ከባለቤቴ ጋር ያለፍኩት ነገር አለ። ምክንያቱም ሁለታችንም የተለያየ background ውስጥ ያደግን እንደመሆናችን መጠን አንድ ጊዜ ሁለታችንም ክርስቲያኖች ነን፣ ብዙ ችግር ያለብን በባህሪያችን ላይ ችግር ያለብን ሰዎች አይደለንም። ጥሩ ተስማምተን የምንኖር ይመስለናል፣ ግን አንዳንድ ነገሮች ሊያጋጩን ይችላሉ፣ ያደግንባቸው background ኦቻችን ማለት ነው። እና በፋሲካ ጊዜ በሚገርም ሁኔታ ሁለታችንም ቤተክርስቲያን መዝሙር አዘጋጅተን ዘምረን ስንመጣ ከዛ ቤት ውስጥ የቀረበው ነገር የፋሲካ ዕለት የተለመደ ምግብ ነበር እና ለምን ዶሮ ወጥ አልተሰራም ብሎ ባለቤቴ በጣም ተቆጣ። ከዛ በኋላ እንግዲህ ከተጋባን ሁለተኛ ዓመታችን ነው። ሌላ ጊዜ ያው እናደርጋለን። ነገር ግን የዛን ቀን በተለያየ ምክንያት ዶሮ ሳይታረድ ይቀራል። የዚህን ጊዜ ባለቤቴ እንዴት ነው ዶሮ ያልታረደው ብሎ ይናደዳል። ከዛ በኋላ እኔ ደግሞ አንደኛ ነገር የገበያውን ግፊያ፣ የተለያዩ ሲቹዌሽኖች ስለነበሩ ያንን ሽሽት ነበር እና ሳላደርግ የቀረሁት እና በሚቀጥለው ቀን አደርጋለሁ ምንም ችግር የለውም ብዬ ነው። ነገር ግን communicate ያረኩበት መንገድ ምን ያስፈልጋል፣ እኛ መጋፋት አለብን እንዴ? እኛ ክርስቲያኖች ነን። ስለዚህ ባዘቦትም ቀን መብላት እንችላለን። ለምን በዚህን ጊዜ ትጠይቃለህ ብዬ ያልተገባ ቃል ተናገርኩ ማለት ነው። ከዛ በኋላ emotional ሆኖ በጥፊ መታኝ። በሚመታኝ ጊዜ ትንሿ ልጄ፣ የመጀመሪያ ልጄ 2 ዓመቷ ነበርና በጣም ደነገጠች። ስትደነግጥ ጥጓን ስትይዝ እሱ ወዲያውኑ react አደረገና ገባው። ከዛ በኋላ ወዲያውኑ "ማሚ፣ ይቅርታ አድርጊልኝ፣ በጣም አጥፍቻለሁ። ምክንያቱም ሁለታችንም ያደግንበት የቤተሰብ ውቅር የተለያየ ነው። እሱ በኦርቶዶክስ background ነው ያደገው፣ እኔ ደግሞ evangelical ቤት ውስጥ ነው ያደግኩት። ስለዚህ እኛ ቤት በማንኛውም ቀን ዶሮ ሊበላ ስለሚችል በዓመት በዓል ቀን ብዙ ያን ያህል ትኩረት አይሰጠውም። እሱ ደግሞ በኦርቶዶክስ background ስላደገ ጾም ሲፈታ አንድ ላይ get together የሚያደርጉበት ቤተሰቡ እና ይሄንን ሁለታችንም እውቀቱ ስላልነበረን በዚህ ነገር ላይ በጣም ተጋጨን ማለት ነው። ከዛ ሲመታኝ አለቀስኩ። ሳለቅስ ልጄ በጣም ደነገጠች። ከዛ በኋላ እሱ ግን ወዲያውኑ react አድርጎ ይቅርታ ጠየቀኝ እና ልጄ በዛን ጊዜ "አባቢ፣ በቃ ማሚን በደንብ እቀፋት፣ እኔ አልቆጣህም" አለችው እና በጣም የሚገርም reaction ነበር በእሷ ላይ ያየነው። ስለዚህ ይሄ ያመጣው ምንድን ነው? Communicate እንዴት እንደምናደርግ ስለማናቅ፣ background ኦቻችንን ገና ስላላጠናን እና እንደዚህ አይነት ነገሮች በመጀመሪያ 5 ዓመታት ላይ ይሄ አንዱ የጠቀስኩት ነው እንጂ ብዙ ነገር የሚያጋጥሙ ነገሮች አሉ። ሌላው እንግዲህ ልጆችም የሚወለዱት የመጀመሪያ ልጆች በዚሁ በ5 ዓመት ውስጥ ስለሆነ ከወላጅነት ጋር መላመድ እንደ ጥንድ አዲስ ምዕራፍ ስለሆነ ኃላፊነትን መውሰድ በጣም ከባድ ጊዜ ነው። ሁለቱም ያደጉበት አስተዳደግ ኃላፊነት የመውሰድ አቅማቸውም ይለያያል ጥንዶቹ። ስለዚህ ወላጅ ለመሆን ዝግጅት አድርገው ላይመጡ ይችላሉ እና በዚህን ጊዜ የተለያየ የጠባይ ለውጥ ይታያል ማለት ነው። በጥንዶች ህብረታቸውም ላይ ጫና ይፈጠራል። ምክንያቱም ትኩረት የሚፈልግ ተጨማሪ የቤተሰብ አባል ስለተጨመረ ማለት ነው። በዚህ 5 ዓመት ጊዜ ውስጥ የሚፈጠሩ ሌላው የኢኮኖሚ ጫና ሊሆን ይችላል። እነዚህ ሁሉ የትዳርን እንትን ያናጋሉ ማለት ነው። በዚህን ጊዜ እንግዲህ መፍትሄው ሳይደናገጡ ለውጥ አይቀሬ መሆኑን በህይወታችን ውስጥ በመረዳት ከለውጦች ጋር መራመድ የሚያስችሉንን እርምጃዎች ማጤን በጣም አስፈላጊ ነው። እንግዲህ ይሄ ያው እንደተለመደው ብዙ ጊዜ መጽሐፍ ማንበብ፣ ልጆች ሲመጡ እንደዚህ እንደዚህ አይነት ነገሮች ሲመጡ እንዴት ነው handle የምናደርገው የሚለውን መጽሐፍ ማንበብ፣ ከሌሎች እንደ ቅድም እንዳልነው ጥሩ ልምድ ካላቸው ሰዎች መጠየቅ፣ ወላጆቻችን ይህንን ጊዜ እንዴት እንዳለፉት ከነሱ መጠየቅ፣ እንደ ክርስቲያን ደግሞ በጋራ መጸለይ፣ መፍትሄ መፈለግ አስፈላጊ ነው። ልጆች በቤት ውስጥ ሲጨመሩ ደግሞ የስራ ክፍፍላችን እንደ በፊቱ መሆን አይችልም። ተጨማሪ ስራ የሚጠይቅ ነገር በቤታችን ይመጣል ማለት ነው። ስለዚህ በአንደኛው ወገን ላይ ብቻ የስራ ጫና እንዳይፈጠር የስራ ክፍፍል ማድረግ በጣም አስፈላጊ ነው። ብዙ ጊዜ እንግዲህ በባህላችንም የተለመደ ስላይደለ ሴቷ ላይ በአብዛኛው አሁን እንኳን የአሁን ልጆች ብዙ እንደምመለከተው ይረዳዳሉ። ነገር ግን በእኛ ጊዜ የነበረው ነገር በአብዛኛው የስራ ጫና ሴት ላይ ይሆናል እና የዛን ጊዜ ለትዳር ክፍተት ይፈጠራል ማለት ነው። ምክንያቱም ሴቷ frustrate ታደርጋለች፣ የተለያዩ complain ኦች ይኖራሉ እና ለባሏ ጊዜ መስጠት ሊያስቸግራት ይችላል። የዚህን ጊዜ በትዳር ውስጥ gap ይፈጠራል። ይሄም ውጥረትን ይፈጥራል ማለት ነው። ሁለተኛው እንግዲህ ልጆች እንደገና አድገው ለጉርምስና ደግሞ በሚደርሱ ጊዜ የሚመጣ ውጥረት አለ። ቅድም እንደጠቀስነው በመጀመሪያ ያው የትዳራችን ባለቤት እግዚአብሔር ራሱ ነው። ሁለተኛ ደግሞ የልጆቻችንን ባለቤት እግዚአብሔር ራሱ ነው እንጂ እኛ የልጆቻችን ባለቤት ሳንሆን የልጆቻችን ባለ አደራዎች ነን። እግዚአብሔር የሚሰጠንን ልጆች በአደራ እንድናሳድግ እግዚአብሔር ኃላፊነት የሰጠን ሰዎች ነን። ልጆች ለእግዚአብሔር የልጅ ልጅ አይደሉም፣ ቀጥታ ልጆች ናቸው። ስለዚህ የልጅ ልጆች ስላልሆኑ ለእነሱም እግዚአብሔር ዓላማና እቅድ ስላለው እንደ ባለ አደራ እግዚአብሔር በሰጠን በእግዚአብሔር ቃል ምሪት ነው ልጆቻችንን ልናሳድግ የሚገባው። ስለዚህ ልጆች በዚህ እድሜ ላይ ሲደርሱ በወላጆች በጣም ከባድ የሆነ ውጥረት ይፈጠራል። እግዚአብሔር ልጆችን ለሱ እንድናሳድግለት ይፈልጋል፣ ለራሳችን ሳይሆን። Even ትምህርት እንኳን እንዲማሩ የምንፈልገው አንዳንድ ጊዜ ለራሳችን interest ነው። እግዚአብሔር ግን በውስጣቸው ያስቀመጠውን እንኳን ነገር ከመጀመሪያ ከልጅነት ጀምረን ኮትኩተን የማሳደጉ ልምድ የለንም። በአብዛኛው እንዲህ እንዲሆን እፈልጋለሁ ልጄ፣ እንዲህ እንዲሆን እፈልጋለሁ ልጄ እንላለን። ምናልባት ዶክተር ሊሆን ይችላል፣ ምናልባት ኢንጂነር ሊሆን ይችላል። ስለዚህ እንደሱ እንዲሆኑ እንፈልጋለን። ነገር ግን ውስጣቸው ያለውን ነገር በመረዳት በመጸለይም ውስጣቸው ያለውን ነገር እንዲሆኑ የሚያደርጉ ወላጆች በጣም ጥቂቶች ናቸው። ከዛ ባለፈ ግን በእግዚአብሔር ቃል ግን አንጸን ልናሳድጋቸው በጣም የኛ ኃላፊነት ነው። ምሳሌ 22:6 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዚያ ፈቀቅ አይልም ይላል። ስለዚህ በልጅነት የተመራው ምሪት ነው አሁን ሲያድግ የሚያሳየው ማለት ነው። እኛ በልጆቻችን ያየናቸው ነገሮች፣ ሁለት ልጆች አሉን። በልጅነታቸው እንኳን አይደለም ሌላ ቤት ውስጥ እንኳን ሲዘመር የነበረ ዝማሬ እንኳን እንዴት በልጆቻችን ላይ ተጽዕኖ እንደሚያደርግ እናውቃለን። እና በጣም በ memory ያቸው ውስጥ በቤታቸው ውስጥ ያሳለፉትን ነገር መያዝ ልጆች በጣም ይወዳሉና አንድ ወንድና አንድ ሴት ልጅ አለችን። የመጀመሪያ ልጃችን ሴት ናት። መጀመሪያ ላይ ማስተዋወቅ ይገባኝ ነበረ። የመጀመሪያ ልጃችን ሴት ናት። አሁን አግብታለች። ሁለተኛ ልጃችን ደግሞ ወንድ ነው። ሁለት ልጆች ናቸው ያሉን። ሁለተኛ ልጃችን አሁን ኮሌጅ ገብቷል እና በልጅነታቸው ያሳየናቸውን ነገር አሁን ላይ ሲያወጡት እንመለከታለን። ስለዚህ በልጅነት ልጅን በሚሄድበት መንገድ ምራው የሚለው ትክክለኛ የእግዚአብሔር ቃል እንደሆነ የምናይበትን መንገድ ነው። ስለዚህ በዚህ የታዳጊነት የእድሜ ክልል ያሉ ወጣቶች በቤተ ክርስቲያንም አሁን ብዙ challenge ወይም ፈተና የሆኑበት ጊዜ ነው። ወጣት ልጆቻችን ከአንድ ቤተ ክርስቲያን ወደ ሌላ ቤተ ክርስቲያን እርካታ በማጣት ሲንከራተቱ እንመለከታለን። በመሆኑም ከዛዛ ሲሄዱ ለብዙ የስህተት አስተምሮች ሲጋለጡም እንመለከታለን። ስለዚህ መምራት የወላጅም የቤተ ክርስቲያንም ኃላፊነት ቢሆንም ግን በመጀመሪያ በቀዳሚነት የወላጅ ኃላፊነት እንደሆነ በዚህ ክፍል ላይ እንመለከታለን። ወላጆች ለልጆቻቸው ምሳሌያዊ ሕይወት በመኖር ማሳየት አለባቸው። እርስ በርስ መከባበር፣ እርስ በርስ መዋደድ፣ እርስ በርስ ፍቅርን ማሳየት በመጀመሪያ ለነሱ የሚያረካቸው ነገር እንደሆነ እናያለን። ሌላው መንፈሳዊ አቅማችንን ደግሞ ማሳደግ አለብን፣ እነሱን ለመድረስ ማለት ነው ልጆቻችንን። አለበለዛ መልሶ ለእኛ ለትዳራችን ውጥረት የሚሆኑ ወይም ደግሞ challenge የሚሆኑ ልጆች ይፈጠራሉ ማለት ነው በቤታችን። ምክንያቱም ልጆች በተለይ በዚህ በታዳጊነት እድሜ ላይ በቃል ከምንነግራቸው ንግግር ይልቅ ተግባራዊ ሕይወት ይማርካቸዋል። ሕፃናት ልጆች እንኳን ሌላ ጨዋታ የሚጫወቱ እየመሰሉ የወላጆቻቸውን ንግግር የወላጆቻቸውን ድርጊት የሚያዩ ሳይመስሉ ያያሉ እና ይይዙታል። እንዴት አዩት ብለን እንኳን እስከማናስብ ድረስ ማለት ነው። ስለዚህ ተግባራዊ ሕይወት መኖር በቤተሰብ ውስጥ የቤተሰብን ጤናማነት ለመጠበቅ በጣም ያስፈልገናል። ምናልባት በቤት ውስጥ የመጽሐፍ ቅዱስ ጥናት ሊኖረን ይችላል። እንደ ክርስቲያን የቤተሰብ ጸሎት ሊኖረን ይችላል። ሌሎች መንፈሳዊ ፕሮግራሞችም ሊኖሩን ይችላሉ። እነዚህ ሁሉ ልጆችን ለመግራት ለማሳደግ በጣም ጥሩ ነው። ነገር ግን ልጆችን መንፈሳዊ ለማድረግ ግን አይጠቅሙንም።
ምክንያቱም ምሳሌያዊ ሕይወት ወላጆች እየኖሩ ማሳየት አለባቸው። ልጆች ይቅርታ እንዲያደርጉ ካስፈለገ ይቅርታ አድራጊ ወላጅ መኖር አለበት። ልጆች እንዲታዘዙ ወይም ደግሞ ታላላቆችን እንዲያከብሩ ካስፈለገ ወላጆች ታላላቆችን ማክበር፣ በቤተ ክርስቲያን ያሉ መሪዎችን ማክበር፣ ወላጆቻቸውን ማክበር አሳይተው ከዛ በኋላ ነው ልጆች ያንን ነገር ሊይዙ የሚችሉት። ስለዚህ ይሄ ሁሉ ልጆችን በእግዚአብሔር ቃል ታንጸው አስፈላጊ እንዲያድጉ አስፈላጊ ቢሆንም ነገር ግን ከሁሉም በላይ የምናሳያቸው መንፈሳዊ ሕይወት በጣም ወሳኝ ነው። ሌላው በዚህ ከ13 ዓመት የሚጀምረው እድሜ ይሄ teenage የሚባለው ልጆች በአብዛኛው ለጥንዶች ያለመግባባት ምክንያት እንደሚሆኑ ብዙ ጥናቶች ያሳያሉ። በዚህ ምክንያት በቤተሰብ ውስጥ ውጥረት ይመጣል። ብልህ የሆኑ ባልና ሚስቶች ግን ይህንን እድሜ እንዴት ማለፍ እንደሚችሉ ቀድመው ይዘጋጃሉ። ልጆቻቸው ሳይደርሱ እንደ ጎርፍ መጥቶ ሲወስዳቸው ሳይሆን ነገር ግን ቀድሞ በማንበብ ቀድሞ የልጆችን ባህሪ በዚህኛው እድሜ ምንድን ነው የሚያጋጥመው፣ በዚህኛው እድሜ ምንድን ነው የሚሆነው የሚለውን ቀድሞ ማሰብና መዘጋጀት፣ ከዚያም ደግሞ ስለ ልጆች አጥብቆ መጸለይ ለወላጆች በጣም አስፈላጊ ነው። ሌላው ከዘመኑ ጋር መሄድ፣ በጣም ይሄ ብዙ የማይደረግ በሀገራችንም ከዘመኑ ጋር መሄድ፣ ምክንያቱም አሁን ዓለማችን ወደ አንድ የመጣችበት ጊዜ ነው በዚህ በ social media ው። ስለዚህ culture ወይም ባህላችን ተደበላልቋል። ስለዚህ ይሄ ባህል መደበላለቁ በልጆቻችን ላይ ከፍተኛ የሆነ ጫና ያመጣል። ስለዚህ እኛ ባደግንበት ባህል ውስጥ አልገቡልንም ብለን ከልጆቻችን ጋር ግጭት እንፈጥራለን እና ይሄም ለትዳራችን አንዱ ውጥረት ነው። ስለዚህ እንደ ወላጅ ከዘመኑ ጋር በሚመጥን መልክ በጋራ መዘጋጀት፣ እርስ በርስ መነጋገር፣ በመካከል ክፍተት እንዳይፈጠር በተለይ በወላጆች በጥንዶች መካከል አንድ አይነት አቋም መያዝ በጣም ለልጆች ወሳኝ ነገር ነው። ይሄ እንግዲህ በጋራ ይሄ ህብረታችንንም ያሳያል ማለት ነው። እነሱ በየጊዜው ከዘመኑ ጋር መሄድ አይቸገሩም። እኛ ግን ትንሽ ወደኋላ እንቀራለን። በዚህን ጊዜ ልጆችን ለመያዝ ወይም ደግሞ ልጆች ጋር ለመድረስ በጣም ያስቸግረናል። ስለዚህ እንደ ይሳኮር ልጆች ዘመኑን የምናውቅ ወይም የምንመረምር፣ ዘመኑን ዋጁ ሲለን ኤፌሶን ላይ ባለው ቃል ዘመኑን ዋጁ ሲለን ዘመኑን አውቀን ነው የምንዋጀው። ሳናውቅ መዋጀት አይቻልም። ስለዚህ ልጆቻችን ያሉበትን ዘመን ደግሞ መረዳት በጣም ያስፈልጋል። ወደኋላ ከቀረን ላንገናኝ እንችላለን፣ ላንረዳቸውም እንችላለን። ምክንያቱም በዚህ እድሜያቸው እነሱ እኔ ማነኝ የሚሉበት፣ ራሳቸውን ፈልገው ለማግኘት የሚታገሉበት እድሜ ነው። ስለዚህ ወላጆቼ ናቸው ወይ ልክ፣ ወይስ ውጭ ያለው አስተሳሰብ ነው? ጓደኞቼ ናቸው ልክ፣ ማህበረሰቡ ነው ወይ ልክ፣ መምህራኖቼ ናቸው ልክ? ብዙ ሞዴል የሚያደርጓቸው ነገሮች ውጭ አሉ። ስለዚህ ቀድመን እኛ ቤት ውስጥ ሞዴል ለመሆን ጥረት አድርገን ካልሰራን፣ ምሳሌዎቻቸው ለመሆን ካልሰራን ሌላ ሞዴል የሚሆን ሰው ይፈልጋሉ ውጪ ማለት ነው። ስለዚህ ማን ነው ልክ በማለት አእምሯቸውን በስፋት የሚያሰሩበትና ጥያቄ የሚጠይቁበት ጊዜ ነው። ስለዚህ ማንነታቸው ያለው የእግዚአብሔር ቃል ውስጥ እንደሆነ እኛ መጀመሪያ ልንሰራ ያስፈልጋል። ስለዚህ በዚህን ጊዜ ደግሞ በተለይ በጣም አብረናቸው በፍቅር፣ በጣም በዚህ ጊዜ ፍቅር የሚፈልጉበት እድሜ ነው እና በፍቅር የማንይዛቸው ከሆነ ሌላ የሚወዳቸው ሰው፣ ያ ደግሞ ፍቅር የሚመጣው መጀመሪያ ባልና ሚስት እርስ በርስ ሲፋቀሩና እርስ በርስ ጤናማ የሆነ ግንኙነት ሲኖራቸው ነው ለልጆች ህብረቱም ፍቅሩም የሚጠቅማቸው ማለት ነው። አንዱ አንደኛውን ሲገፋ ካዩ በጣም ከባድ በአእምሯቸው ላይ የሚፈጠር ክፍተት አለ። ስለዚህ ይሄኛው ወሳኝ ነው። ስለዚህ በዚህ እድሜ ሃይማኖት እንኳን የትኛው ነው ሃይማኖት ልክ የሚሉበት እድሜ ነው። ስለዚህ confusion ውስጥ ስለሚገቡ ልንረዳቸው ያስፈልጋል። ስለዚህ ቤተክርስቲያን እንኳን መሄድ የማይፈልጉበት ጊዜ ሊሆን ይችላል። የዚህን ጊዜ ከቁጣ ይልቅ በመረዳት በፍቅር ይዘን በፍቅር ልናሸንፋቸው ነው እንጂ የምንችለው ከነሱ ጋር መጋጨት ከጀመርን ላንይዛቸው ላናገኛቸውም እንችላለን። ምክንያቱም በዚህ ጊዜ ከጥገኝነት እድሜ በራስ አስተሳሰብ ውስጥ የመግባት ትግል ውስጥ ናቸው። አድጌያለሁ፣ በራሴ መወሰን እችላለሁ፣ ሁልጊዜ ወላጆች ያሉኝም ብቻ መሆን የለብኝም፣ የራሴ ስብዕና አለኝ፣ የራሴ አቋም አለኝ፣ በቃ እችላለሁ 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 የሚል ማንነት በውስጣቸው ይሄ ተፈጥሯዊ ነው።
ስለዚህ ይሄ በባልና በሚስት መካከል በጣም ከፍተኛ ጫና፣ አንደኛው ወገን የልጁን ይቀበላል፣ አንደኛው ወገን ይቃወማል። በዚህ ራሱ ኃይለኛ conflict ይፈጠራል። ስለዚህ አንድ ላይ በመስማማት ዘመኑን ለመያዝና መጸለይ፣ ማወቅ የሚገባንን ደግሞ እንደ ወላጅ በጋራ ማወቅ አስፈላጊ ነው። ጌታ ኢየሱስ በ12 ዓመቱ ያደረገውን ማየት እንችላለን። ወላጆቹን በየዓመቱ የሚሄዱበት የፋሲካ በዓል ላይ አብሯቸው ሄደ። 12 ዓመቱ ላይ ሲደርስ ግን እዛው ቀረ። ከዛ በኋላ እዛው ሲቀር ረጅም መንገድ ከሄዱ በኋላ የ6 ሰዓት መንገድ ተመልሰው ሲፈልጉት ያጡታል ከጓደኞቹ መሀል። ከዛ እንደገና የመጡበትን መንገድ ተመልሰው እዛው ሲሄዱ እዛ ቤተ መቅደስ ውስጥ ሲያስተምር ያገኙታል፣ ወይም ጥያቄ ሲጠይቅ ያገኙታል። ከዛ እኔና አባት እኔና ወንድሞች እኮ ስንፈልግህ አሉት። በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁምን አለ። 12ኛ ዓመቱ ላይ፣ በፊት አላለም። በየዓመቱ እኮ አብሯቸው ይሄድ ነበረ። ደርሶ ይመለሳል፣ ደርሶ ይመለሳል። አሁን ግን 12 ዓመት ይሄ እድሜ እንግዲህ ሰዋዊ ባህሪ ለብሶ ስለመጣ ኢየሱስ ክርስቶስ ይሄ እድሜ ደርሻለሁ፣ አሁን ለመጠየቅም በራሴ ለመወሰንም ደርሻለሁ ብሎ አሁን ከወላጆች መነጠል ጀመረ ማለት ነው። ስለዚህ ልጆቻችንም ልክ እንደዛው ነው የሚያደርጉት ማለት ነው። በዚህ እድሜ የትግል እድሜ ነው። ጌታ ኢየሱስ አምላክ ስለሆነ በቤተ መቅደስ እሆን ዘንድ ይገባኛል አለ። በዚህ እድሜ ጌታ ኢየሱስ በቤተ መቅደስ እንደሆነ ሁሉ ልጆቻችን ደግሞ መሆን የሚገባቸውን እንዲሆኑ ማድረግ ያለብን እኛ ነን ማለት ነው። ስለዚህ ወላጅ ከፍተኛ ስራ አለው ማለት ነው። ሌላው እንግዲህ የመካከለኛ እድሜ ቀውስ የሚባለው ወይም menopause የሚባለው ነው። በዚህ ወቅት እንግዲህ በጥንዶች መካከል የተለያዩ ጫናዎች ይፈጠራሉ። የሆርሞን ለውጥ አለ በሰዎች ላይ፣ especially በሴቶች ላይ። ስለዚህ በግንኙነቶቻችን ላይ ወይም በ relationship ኣችን ላይ ጫና ይፈጠራል። Communicate ማድረግ እንደ ድሮ ጤናማ ላንሆን እንችላለን። ከለውጦች ውስጥ ጥቂቶቹን እንኳን ብንመለከት በአብዛኛው በሴቶች ላይ የስሜት መለዋወጥ አለ፣ የወሲብ ስሜት መቀነስ፣ ህመሞች፣ አንዳንድ ህመሞች በተለይ በተለይ ተደጋጋሚ ራስ ምታት፣ ይሄ እንግዲህ ከ stress ከጫና ጋር የሚመጣ ነው። ሆርሞን ሲለወጥ የሚሆን ነገር ነው። ሌላው የሰውነት ቅርጽ መቀየር ነው። የፊት መሸብሸብ ሊሆን ይችላል። ድሮ ቀጠን ያለች ከሆነች ምናልባት ሴት ልትወፍር ትችላለች፣ ወንድም እንደዛው። እና ይሄ ነገር ራሱ እንደ ድሮ ለመቀባበል ከባድ ያደርገዋል የትዳር ህይወታችንን ማለት ነው። ስለዚህ በዚህ ወቅት ሴቶች በአብዛኛው በተፈጥሮ stress የመቋቋም አቅም አላቸው በአብዛኛው በቤት ውስጥ ከወንዶች ይልቅና ይህንን የመቋቋም አቅም በዚህ እድሜ ግን ታጣዋለች፣ ይቀንሳል። ሴቶች stress እድሜያቸው እየጨመረ ወይም menopause ከገቡ በኋላ stress ን የመቋቋም አቅማቸው ይቀንሳል። ስለዚህ በሆነው ባልሆነው መነጫነጭ፣ መበሳጨት ትጀምራለች። ከዛ ባል ምናልባት እንዴ ተቀየረችብኝ ሊል ይችላል፣ ጠባይዋ ተቀየረ ሊል ይችላል። ነገር ግን ይህንን ነገር መረዳት በጣም አስፈላጊ ነው። ለምሳሌ ልጆች ራሳቸውን ችለው ከቤት ሊወጡ ይችላሉ፣ ብቻቸውን ሊቀሩ ይችላሉ ጥንዶች። የዚህን ጊዜ ብቸኝነትን በጋራ መጋፈጥ ሊመጣ ይችላል እና ይሄ ከባድ ፈተና ነው። በዚህን ጊዜ በጣም ከባድ የሆነ የጠባይ ለውጥ ሊመጣ ይችላል። በጡረታ ምክንያትም ደግሞ ወንዶችም የሚሆኑ ሴቶች ከስራቸው ጡረታ የሚወጡበት ጊዜም የተቃረበ የሚመጣበት ጊዜ ነው እና በዚህ ጊዜ ብቸኝነትን መጋፈጥ፣ ከማህበራዊ ኑሮ ጋር ያላቸውን ነገር መጋፈጥ ስለማይችሉ ያኛው ነገር እንደ አዲስ ስለሚሆንባቸው ይህንን ነገር handle ለማድረግ በጣም ሊቸገሩ ይችላሉ። ስለዚህ ለነዚህ ሁሉ እንግዲህ መፍትሄ ወደ እግዚአብሔር አብዝቶ መጠጋት፣ መንፈሳዊ ሕይወት ላይ አጠንክሮ መስራት፣ እንዲሁም በጊዜ ጊዜ የበለጠ በብስለት ሌሎችን ማገልገል የሚቻልበት ጊዜና እድል መኖሩን መረዳት በጣም አስፈላጊ ነው። በሉቃስ ወንጌል ላይ ምዕራፍ 2 ቁጥር 39 አካባቢ አንድ ከአሴር ወገን የሆነች የፋኑኤል ልጅ ሀና የምትባል ሴት ነበረች እና ከድንግልናዋ ጀምራ 7 ዓመት ኖረች። ከዚያ 84 ዓመት ያህል ደግሞ እመበለት ሆና ኖረች። ስለዚህ በዛን ጊዜ ግን በቤተ ክርስቲያን ውስጥ አርጅታ እንኳን በጾምና በጸሎት እያገለገለች ከቤተ መቅደስ አትለይም ነበር። በዚያም ሰዓት ቀርባ ጌታ ኢየሱስ ሲመጣ፣ ጌታ ኢየሱስ dedicate ሊደረግ ወይም ደግሞ ሊያስረክቡ እናቱ እና አባቱ ይዘው ሲመጡ ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁት ሁሉ ስለ እርሱ ትናገር ነበር ይላል። አርጅታለች በጣም፣ ነገር ግን በጣም 104 ዓመት ገደማ ነው የሆናት ስንደምረው ጊዜውን። እና ግን እዚህ ላይ ሶስት ነገሮችን በዚች ሴት ሕይወት እናያለን። አንደኛ ትጉህ ነበረች። ሁለተኛ በመንፈስ ቅዱስ አማካኝነት የእግዚአብሔርን ሀሳብ የምትረዳ ሴት ነበረች። ይህንንም ተስፋ ለሌሎች ትናገር ነበር። ስለዚህ እነዚህ ሶስት quality ዎች ነበሯት። እርጅና አልገደባትም፣ ተስፋ አልቆረጠችም። ብዙ ተስፋ ልትቆርጥ የምትችልበት። ስለዚህ በዚህ እድሜ ላይ ተስፋ ልንቆርጥ አይገባም፣ በ menopause ም ከዛም በኋላ ባለው ማለት ነው። ስለዚህ በዚህ ውስጥ የምናየው የሀና ሕይወት ያበረታታናል ማለት ነው። ስለዚህ ጥንዶች ብቻቸውን በሚሆኑበት ጊዜ አስቀድመው የገነቡት መንፈሳዊ ህብረት፣ መንፈሳዊ አንድነት፣ ተግባቦት፣ ጤናማ የሆነ ግንኙነት ካላቸው በዚህ ጊዜ ይጠቅማቸዋል ማለት ነው። ጥሩ ግብአት ይሆንላቸዋል። እንዲሁም እስከ መጨረሻው ደግሞ የማይተው አምላክ መሆኑን እግዚአብሔርን በመረዳት በእግዚአብሔር ላይ መታመን፣ በፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካሙን ስራ የጀመረውን እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ይላል። የሆነ ቦታ ላይ drop የሚያደርግ ወይም የሚጥል አምላክ አይደለም ያለን። የሆነ ቦታ ድረስ አድርሶ የሚተው አምላክ አይደለም። እስከ መጨረሻው የሚይዝ አምላክ እንደሆነ በመረዳት አሁንም እግዚአብሔርን ለማገልገል አሁንም የበለጠ ልክ ሀና እንዳደረገችው የበለጠ ለመስራት፣ የበለጠ ለልጆች ለታናናሾች በረከት ለመሆን የምንሰራበትና በብስለት እንደውም እግዚአብሔርን የምናገለግልበት ጊዜ መሆኑን መረዳት በጣም አስፈላጊ ነው። ስለዚህ ደቀ መዝሙር መሆን በእግዚአብሔር ቃልና በጸሎት በጣም መትጋት ከሀና ሕይወት የምንመለከተው ነገር ነው ማለት ነው።